በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን ያዘጋጀልን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ13ኛውን ቀን ትምህርት እንጀምራለን። ኦሪት ዘሌዋውያን ምዕራፍ 14 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። እግዚአብሔርም ሙሴን እንዲህ ሲል ተናገረው። በመንጻቱ ቀን የለምጻሙ ሕግ ይህ ይሆናል። ወደ ካህኑ ይወስዱታል። ካህኑም ከሰፈር ወደ ውጭ ይወጣል። ካህኑም ያያል፣ እነሆም የለምጹ ደዌ ከለምጻሙ ላይ ቢጠፋ ካህኑ ስለሚነጻው ሰው ሁለት ንጹሐን ወፎች በሕይወታቸው የዝግባም እንጨት፣ ቀይ ግምጃም ሂሶጵም ያመጣ ዘንድ ያዛል። ካህኑም ከሁለቱ ወፎች አንዱን በሸክላ ዕቃ ውስጥ በምንጭ ውሃ ላይ ያርድ ዘንድ ያዛል። ሕያውንም ወፍ ዝግባውንም እንጨት ቀዩንም ግምጃ ሂሶጵንም ወስዶ ከሕያው ወፍ ጋር በምንጭ ውሃ ላይ በታረደው ወፍ ደም ውስጥ ይነክራቸዋል። ከለምጹ በሚነጻው ሰው ላይ 7 ጊዜ ይረጫል፣ ንጹሕም ነው ይለዋል። ሕያውንም ወፍ ወደ ሜዳ ይለቀዋል። የነጻውም ሰው ልብሱን ያጥባል፣ ጠጉሩንም ሁሉ ይላጫል፣ በውሃም ይታጠባል፣ ንጹሕም ይሆናል። ከዚያም በኋላ ወደ ሰፈር ይገባል። ነገር ግን ከድንኳኑ በውጭ ሆኖ 7 ቀን ይቀመጣል። በሰባተኛውም ቀን ጠጉሩን ሁሉ ይላጫል፣ ራሱንም፣ ጢሙንም፣ ቅንድቡንም የገላውንም ጠጉር ሁሉ ይላጫል። ልብሱንም ገላውንም በውሃ ያጥባል፣ ንጹሕም ይሆናል። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ ከጥንት ጀምሮ ሰውን በመውደድህ የታወቅክ አምላክ ነህ። በታሪክ ውስጥም ሰውን ጠላ፣ ሰውን ገፋ፣ ሰውን ጣለ ተብሎ አልተነገረልህም። እግዚአብሔር ሆይ ዘለዓለም ፍቅር ነህና እናመሰግንሃለን። እንደ ቸርነትህ፣ እንደ ምሕረትህ፣ እንደ ይቅርታ ታላቅነት ይህንን ቀን ስለሰጠህን፣ ኑሩ ብለህ ስለፈቀድክልን፣ ድምፅህን እንሰማ ዘንድ ዛሬም በቸርነትህ ከእኛ ጋር ስለሆንክ በእውነት እናመሰግንሃለን። አምላካችን እግዚአብሔር ሆይ የሄደብን ሁሉ የሚመለሰው፣ የሌለን ነገር የሚኖረን፣ የሞተብንም ሕያው የሚሆነው ባንተ ነው። የባከነን የምትሰበስብ፣ የባዘነን የምታሳርፍ፣ የከሰረን የምትክስ አምላክ አንተ ነህ። በእውነት የዘመን መካሻችን የሕይወት መካሻችን ስለሆንክ እናመሰግንሃለን። ጌታ እግዚአብሔር ሆይ ሕይወታችንን እንደ ቀላል ነገር ብንጥላትም አንተ ግን በርኅራኄህ አነሳሃት። በአንድ ልጅህ በኢየሱስ ክርስቶስ ሞትም ደግሞ ወደ ዘላለም ተስፋ አስጠጋሃት። አቤቱ ሆይ እኛን ስላዳንክበት ፍቅርህና መስዋዕትነትህ ሁሉ እናመሰግንሃለን። አምላካችን ሆይ ወገን ላልነበረን ወገን የሆንከን ወገኖችም የሰጠህን አንተ ነህ። ከሥጋ ዘመዶች ይልቅ የሚሻል ዘለዓለማዊ ኅብረትን ቅድስት ቤተ ክርስቲያንን ስለሰጠህን እናመሰግንሃለን። አምላካችን ሆይ አሁንም በደጃፍህ ማዕረግ በአደባባይህም ሥራ ስላገኘን ጌታ እግዚአብሔር ሆይ በእውነት እናመሰግንሃለን። አንተ ባትምረን፣ አንተ ይቅር ባትለን፣ አንተ ወደ ራስህ ባታስጠጋን ኖሮ ዘመናችን እንደዚሁ ያልቅ ነበረ። የተወደድክ አምላክ እግዚአብሔር ሆይ ይህንን ዕድሜ ሳንጨርሰው ገና የዘላለምን ተስፋ ስለሰጠህን በላይ በላዩ የምታጎርስ አምላክ በሥጋና በነፍስ የምትባርክ ጌታ በእውነት እናመሰግንሃለን።
ስለ ቸርነትህ አሁንም ምስጢርህን አብርሆትህን ደግሞ ለባሪያዎች እንድትልክልን ከእግዚአብሔር እንደሚሰማ ሆኖ መስማትን እንድንችል ፍጹም ትሕትናን እንድታለብሰን አቤቱ እንማጸንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላክ ይህንን ዓለም ፈጥሮ የሚያስተዳድር አምላክ ነው። አንዳንድ ሰዎች እግዚአብሔር ይህንን ዓለም እንደፈጠረው ከፈጠረው በኋላ ግን ለራሱ እንደተወው ይናገራሉ። ኦሪት ዘሌዋውያን ምዕራፍ 14ን ስናነብ ግን እግዚአብሔር እያንዳንዱ የቆዳ በሽታችን የሚያሳስበው ለእያንዳንዱ በሽታችንም ደግሞ መፍትሄን የሚያሳይ አምላክ ነው። ስለዚህ እግዚአብሔር የሕዝቡ ጤና ጠባቂ፣ እግዚአብሔር የሕዝቡ ሐኪም መሆኑን ይሄ ክፍል ይነግረናል። እግዚአብሔር ይህንን ዓለም ፈጥሮ እንዳልተወውም እንገነዘባለን። ዓለም ሕልውናው የተመሰረተው በእግዚአብሔር ሕልውና ላይ ነው። ይህንን ዓለም በስልጣን እጁ ደግፎ የያዘ እግዚአብሔር ነው። የሚደገፍ ነገር ሁሉ ካልተደገፈ ወዳቂ ነው። ይህንን ዓለም ከመፍረስ ከመጥፋት ዕለት ዕለት የሚታደገው ሳይዘናጋና ሳይዝል የደገፈው የእግዚአብሔር እጅ ነው። እግዚአብሔር አምላክ ከእኛ ይልቅ ለእኛ የሚያስብ አምላክ ነው። እግዚአብሔር አምላክ ከወላጆቻችን ከእናትም ከአባትም በላይ ነው። ምክንያቱም አባትነትን እናትነትን የሰጠ እርሱ ነው። የእናትነትና የአባትነት ጸጋን የሰጠ እግዚአብሔር ከሆነ እግዚአብሔር ከአባት በላይ አሳቢ ከእናት በላይም ቅርብ ነው። እግዚአብሔር አምላክ በማሰቡ የሚረዳ ነው። እኛ ብዙ የምናስብላቸው ግን ሞልቶልን ያልረዳናቸው፣ ሆኖልን ያልቆምንላቸው ብዙ ሰዎች አሉ። ሐሳባችንን አቅም ማነስ ይዋጋዋል። እግዚአብሔር ግን አስቦ የሚረዳ አምላክ ነው። አንዳንድ ጊዜ ለመርዳት አቅም ቢኖረንም ለማሰብም እንቅልፍ ብናጣም ለመስጠት ግን ስስት ይዋጋናል። ከአርእስተ ኃጣውእ ከታላላቅ ኃጢአቶች የመጀመሪያው ስስት ነው መባሉ ትክክል ነው። ምክንያቱም በሚራብ ሰው እንጀራን ለመስጠት፣ በሚሞት ሰው መድኃኒትን ገዝቶ ለማቀበል ስንጨክን እንታያለን። ስለዚህ ከአርእስተ ኃጣውእ አንዱ ስስት ነው መባሉ እውነት ነው። እግዚአብሔር ያስባል። እግዚአብሔር ባለ አቅም ነው። እግዚአብሔር ይረዳል። እግዚአብሔር ያልረዳን የሚመስለን በምንፈልገው መንገድ ስላልረዳን ነው። እግዚአብሔር ግን ችግሩን በማራቅ ይረዳል። ችግሩን እንድንችለው በማድረግም እኛን ባለ አቅም አድርጎ ይረዳል። እግዚአብሔር አምላክ ስለ ሕዝቡ ጤና የሚያስብ አምላክ ነው። ከግብፅ ምድር ያወጣውን ያንን ሕዝብ በምድረ በዳ ላይ ሲንከባከበው እናያለን። ለእግዚአብሔር ምድረ በዳም ሳሎኑ ነው። ለእግዚአብሔር ምድረ በዳም መኝታ ቤቱ ነው። ያ ሕዝብ በግብፅ ምድር ሳለ ሲታመም በግብፅ ባለሙያዎች ባለመድኃኒቶች ቅጠል ምሶም ስር ምሶም ቅጠል በጥሶም ይድን ነበረ። አሁን ግን በምድረ በዳ ላይ ምንም የለም። የሚማስር የለም፣ የሚበጠስ ቅጠል የለም። እነዚያ ባለመድኃኒቶችም እነዚያ ጥበበኞችም ከእነርሱ ጋር አልወጡም። ስለዚህ በምድረ በዳ ላይ እግዚአብሔር ለሕዝቡ ሁሉንም ሲሆንላቸው እናያለን። ሁሉን ትተን የምንከተለው እግዚአብሔር ሁሉን ሊሆንልን ስለሚችል ነው። እግዚአብሔር ሁሉን ሊሆን ስለሚችል ሁሉን ትተን ልንከተለው ይገባል። ወዳጅ የሚይዘው የወዳጅን ቦታ ነው። እናት የምትይዘው የእናትን ቦታ ነው። እግዚአብሔር ግን ሁሉን የሕይወት ክፍተት ይሞላል። ስለዚህ እግዚአብሔር አሳቢ አባት ነው። እግዚአብሔር ተቀራራቢ እናት ነው። እግዚአብሔር የማያስጠቃ ወንድም ነው። እግዚአብሔር ምስጢር ጠባቂ እህት ነው። እግዚአብሔር የሚከብ ዘመድ ነው። እግዚአብሔር በሐዘን በደስታ የማይለይ ንጹሕ ጎረቤት ነው። እግዚአብሔር ንጉሥ ነው። እግዚአብሔር መምህር ነው። እግዚአብሔር ሐኪም ነው። እግዚአብሔር አሳቢ ነው። አዎ እግዚአብሔር ሁሉን ይሆናል። ስለዚህ በምድረ በዳ ላይ ለነበረው እርሱን አምኖ ለወጣው ለዛ ሕዝብ እግዚአብሔር የጤና ጥበቃ ሚኒስቴርን አቋቋመ። እግዚአብሔር በምድረ በዳ ላይ በምድረ በዳ ኑሮው ጠላት ለገጠመው ለዛ ሕዝብ ሀገር የለውም፣ ግን ጠላት አለው። ለዛ ሕዝብ እግዚአብሔር የመከላከያ ሚኒስትርም ነበረ። እግዚአብሔር ለዛ ሕዝብ ሁሉን ሆኖ ወደ ተስፋው ፍጻሜ አደረሰው። ኦሪት ዘሌዋውያን ምዕራፍ 14 ከለምጽ የመንጻትን ሕግ የሚናገር ነው። ፊተኛው ምዕራፍ ስለ ለምጽ ምንነት ይናገራል። ለምጽ ስለሚያስከትለው ውጤትም ይናገራል። አሁን ደግሞ እግዚአብሔር ከለምጽ ስለ መንጻት ሕግ ይናገራል። ሁልጊዜ በሽታ የለም፣ የፈውስ ቀን አለ። ሁልጊዜ በለምጽ መዥጎርጎር የለም፣ ባለ አንድ መልክ መሆን አለ። ሁልጊዜ መገለል የለም፣ መሰብሰብ አለ። ሁልጊዜ መራቅ የለም፣ መቅረብ አለ። ሁልጊዜ ራስን መጠራጠርና ራስን መጥላት የለም፣ ራስን መቀበል አለ። እግዚአብሔር አምላክ ስለ በሽታው ብቻ ሳይሆን ስለ መንጻቱ ሕግ ተናገረ። እግዚአብሔር ስለ በሽታው ብቻ ሳይሆን ስለ መፍትሄውም የሚናገር ነው። በበሽታው ያዘነ ሰው በፈውሱ ደግሞ ደስታውን እንዴት እንደሚገልጥ እግዚአብሔር ሕግ አወጣለት። ደስታ ሕግ ከሌለው ተመልሶ ሐዘን ይሆናል። ሰዎች ከሐዘን ወጣን ብለው ከበሽታ ተፈወስን ብለው ደስታቸውን ሕጋዊ ካላደረጉት ተመልሰው ወደ ሐዘን ተመልሰው ወደ በሽታ ይገባሉ። ያልተገሩ ደስታዎች ለሞት ያበቃሉ። ስለዚህ እግዚአብሔር ከለምጽ የመንጻትን ሕግ አስቀመጠ። ብዙ ሰዎች ከእስር ስለተፈቱ ደስ ብሏቸው ያቆሙበትን ዘመን ለመካስ በሉ፣ ጠጡ፣ ዘፈኑ፣ አመነዘሩ፣ ግን በሽተኛ ሆኑ። ከእስር ቤት አውጥተው ወጥተው ከእስር ቤት ወጥተው በሽተኞች ሆኑ። ያልተገራ ደስታ፣ በሕግ ያልታቀበ ደስታ የሐዘን መገኛ ነው። ብዙ ሰዎች በእጦት ኖሩ።
ትኩስ እንጀራ ጋግረው እንኳ መብላት እስኪናፍቃቸው ድረስ፣ ራሳቸውን ችለው መቆም እስኪያቅታቸው ድረስ ተሰቀቁ። እግዚአብሔር ቀን ያወጣልና ቀን አወጣላቸው። ነገር ግን በሀብታቸው እነሱም ሌላውን መበደል ጀመሩ። እነርሱም በሀብታቸው ግፍ መስራትና ማስፈጸም ጀመሩ። እነርሱም በሀብታቸው ገዳይ እየገዙ ወዳጆቻቸውን ማስጠፋት ጀመሩ። አዎ፣ ደስታው በሕግ ካልተገራ፣ ደስታው መንፈሳዊ ካልሆነ ወደ ወጣንበት ችግር ይመልሰናል። ስለዚህ እግዚአብሔር ደስታውን የሚያከናውኑበትን ሕግ ነው የሰጣቸው። የለምጽ በሽታ መገለልን ያስከትላል። ሰውየው ራሱን እንዲጠላ ያደርጋል፣ ከሌሎችም እንዲርቅ ያደርገዋል። ለምጽ ኃጢአት ነው ለኛ ያለው ትርጓሜ። ኃጢአት ከሕሊና ፊት፣ ኃጢአት ከሰዎች ፊት፣ ኃጢአት ከእግዚአብሔር ፊት ስደተኛ ያደርጋል። የመቆም ነፃነትን የሚያሳጣን ምንድነው ካልን ኃጢአት ነው። አዳም ሔዋን እንደ እርሱ ኃጢአተኛ ነች። ነገር ግን በፊቷ ደፍሮ መቆም አልቻለም። ሔዋን አዳም እንደ እርሷ በደለኛ ነው፣ ነገር ግን በፊቱ ደፍራ መቆም አልቻለችም። ለምን ስንል ኃጢአት እንኳን ከሰው ፊት ከሕሊና ፊት የመቆም አቅምን ስለሚያሳጣ ነው። በጽድቅ የዘላለም ሕይወት ባይኖር እንኳ ለሕሊና ነፃነት ጽድቅ አስፈላጊ መሆኑን እንረዳለን። መንግሥተ ሰማያት ባይኖር እንኳ ቅድስና ለሕሊና ነፃነት፣ ለአእምሮ ጤና፣ ለአካል መረጋጋት፣ ለታፈረ ማህበራዊ ኑሮ አስፈላጊ ነው። ከለምጽ የመንጻት ሕግ ምንድን ነው? እስቲ ወደ ክፍሉ እንገባለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። እግዚአብሔር አንድም ጊዜ በቀጥታ ሕዝቡን አናግሮ አያውቅም። እግዚአብሔር ይናገራል። እግዚአብሔር በወከላቸው አገልጋዮቹ በኩል ይናገራል። ዛሬ እግዚአብሔር በአገልጋዮቹ ሲናገረን መልእክቱ ካነሰብን የእግዚአብሔር አሰራር አልገባንም ማለት ነው። እግዚአብሔር እኔን በሰው ሊናገረኝ አይችልም ካልን ከእግዚአብሔር ስርዓት ጋር ተቃራኒ እንሆናለን። እግዚአብሔርም ሙሴን እንዲህ ሲል ተናገረው። ሙሴን ብቻ የሚመለከት ነገር ሳይሆን ሕዝቡን የሚመለከተውን ጉዳይ እግዚአብሔር ከሙሴ ጋር አወጋ። ሙሴ አፈ ንጉሥ ነው። ሙሴ አቃቤ ሕግ ነው። ስለዚህ እግዚአብሔር ለሙሴ ተናገረ። እግዚአብሔር የተናገራቸው አገልጋዮች ዛሬም አሉ። እግዚአብሔር የተናገራቸውን አገልጋዮች ለመስማት ግን ጆሮአችንን ደፍነናል። እግዚአብሔር ያልተናገራቸውን አጫዋቾች ለመስማት ግን ጆሮቻችን ተከፍተዋል። በመንጻቱ ቀን የለምጻሙ ሕግ ይህ ይሆናል፣ ወደ ካህኑ ይወስዱታል። ለምጻሙ ስለ ለምጹ ብቻ አይደለም የሚያስበው፣ የመንጻት ቀን እንዳለም በእግዚአብሔር መጽሐፍ ተጽፎለታል። አዎ፣ የማጣት ቀን እንዳለ ሁሉ የማግኘት ቀን አለ። የመገፋት ቀን እንዳለ ሁሉ የመፈለግ ቀን አለ። ሰዎች በነፃ ሸጠውን በዋጋ የሚገዙን ቀን አለ። ሰዎች ገፍትረው አባረውን ሰግደው ተመለስ የሚሉን ቀን አለ። የመንጻት ቀን አለ። ሕሊና እንደሻከረ ልብ እንደተሰበረ አይቀርም። የመንጻት ቀን አለ። ስጋ እንደሰለጠነብን ኃጢአትም እኔ ነኝ የበላይ እንዳለን መቅረት የለም። የመንጻት ቀን አለ። በመንጻቱ ቀን የለምጻሙ ሕግ ይህ ይሆናል። ወደ ካህኑም ይወስዱታል። ካህን ስለ ጤና ምን ይመለከተዋል? ይሄ ጉዳይ የሐኪሞች ከዛም ደግሞ አለፍ ካልን ደግሞ የቆዳ ሕክምና ላይ ወይም የቆዳ በሽታን ያጠኑ ሰዎች ጋር የሚመለከት አይደለም ወይ እንል ይሆናል። በሽታ የኃጢአት ውጤት መሆኑን ወይም አዳም በኃጢአት ከወደቀ በኋላ በሽታ እንደመጣ መጽሐፍ ይነግረናል። ዛሬ ያለው ሁሉ በሽታ የኃጢአት ውጤት ባይሆንም በሽታ ግን የመግቢያ በር ያገኘው ከኃጢአት ውድቀት በኋላ ነው። ስለዚህ ካህኑ መንፈሳዊ አገልጋይ እንደመሆኑ በሽታ የመጣበትን ምንጩን ኃጢአትን በእግዚአብሔር ምሕረት የሚያክም በመሆኑ የኃጢአት ውጤት የሆነውን በሽታን ቢያክም ተገቢና የሚቻለው ነው። ወደ ካህኑ ይወስዱታል። ካህኑ የሕዝቡ የጤና ረዳት ነው። የሕዝቡ የጤናቸው ተንከባካቢ ነው። ዛሬም ያለን አገልጋዮች ለሕዝቡ ታሞ መጠየቅ ብቻ ሳይሆን ተስፋ መስጠትም፣ ታሞ መጠየቅ ብቻ ሳይሆን ወደ በሽታ እንዳይገባ ጥንቃቄንም ልናስተምረው ይገባል። ምክንያቱም በበሽታ አማካኝነት ብዙ ዋጋዎች ስለሚከፈሉ ነው። ቤተ ክርስቲያን በምዕመናን በሽታ ኪሳራ ውስጥ ትገባለች። አስራት በኩራታቸውን የሚያመጡት ምዕመናን ጤናማ ሆነው ሲሰሩ ነው። ይሄ ብቻ አይደለም። ያላመኑትን ለማሳመን የመደበችውን ጊዜ በሽተኛ ልጆቿን በመጠየቅ ልትጨርሰው ትችላለች። ስለዚህ የምዕመናን ጤና የአገልግሎት ጤና ነው። አገልጋዮች የታመሙ ምዕመናንን ያስቀድማሉ። በዚህ ምክንያት ወደማያምኑ የሚያደርጉትን ሩጫ ይቀንሳሉ። ስለዚህ አገልጋዮች ምዕመናን ጤናቸውን እንዲጠብቁ መምከር አለባቸው። በአመጋገባቸው ሊሆን ይችላል፣ በሰውነት እንቅስቃሴያቸው ሊሆን ይችላል፣ በኑሮ ዘይቤያቸው ሊሆን ይችላል፣ በባህሪያቸውም ሊሆን ይችላል። ምክንያቱም አንዳንድ ባህሪ የበሽታ መገኛም ስለሆነ ብስጭት ካለባቸው፣ ጭንቀት ካለባቸው፣ ቁጣ ካለባቸው፣ ስስት ካለባቸው እነኚህ ነገሮች በሽታን ስለሚወልዱ አገልጋዮች መምከር ይገባቸዋል። ካህኑም ከሰፈሩ ወደ ውጭ ይወጣል። ካህኑም ያያል። ካህኑ ከሰፈሩ ከማህበሩ ወደ ውጭ መውጣቱ ያንን ተገልሎ የኖረው ለምጻምን ለመቀበል መንገድ ማጋመሱን የሚያመለክት ነው። እግዚአብሔር ወደ እርሱ አንድ እርምጃ ስንመጣ እርሱ ወደኛ ሁለት እርምጃ ይመጣል። ያ ለምጻም መንጻቱን ካህኑ በሩቁ ይሰማል። ስለዚህም ሊያየው ይሄዳል። ልብ አድርጉ። ይሄ ለምጻም ትዳር ይኖረዋል፣ ልጆች ይኖሩታል፣ ጎረቤትና ዘመድ ይኖረዋል። በእርሱ መገለል፣ በእርሱ መጥፋት፣ እርሱን ቀርበው ማስታመም ባለመቻላቸው ሰባሮች ሆነዋል። የዚህ ሰው ትንሣኤ የብዙ ሰው ትንሣኤ ነው። የዚህ ሰው መዳን የብዙ ሰው መዳን ነው። አንዱ ቆዳው ሲድን ሌላው ስነ ልቡናው ይድናል። ካህኑ መንገድ አጋምሶ ይቀበለዋል። ይሄ ብቻ አይደለም። የነጻ መስሎት መጥቶ ከሆነም መንጻቱ ትክክለኛ መሆኑን አረጋግጦ ከሕዝቡ የሚቀላቅለው ካህኑ ነው። ስለዚህም የመሰለው ነገር እውነት መሆኑን ለማረጋገጥ ካህኑ ከሰፈሩ ውጭ ወጥቶ ለምጻሙን ይቀበለዋል። አንዳንድ ዕውቀቶቻችን የመሰሉ ሊሆኑ ይችላሉ።
በአገልጋዮች መረጋገጥ አለባቸው። አንዳንድ ንጽህናዎቻችን የመሰሉን አንዳንድ ንጽህናዎቻችን ንጽህና መስለውን ሊሆን ይችላል። አሁንም በአገልጋዮች መረጋገጥ አለባቸው። እንኳን እኛ ይቅርና ሐዋርያው ቅዱስ ጳውሎስ እንኳ ከብዙ ዓመት አገልግሎቱ በኋላ የሚያስተምርበትን የማስተማሪያ መርጃውን ይዞ መጥቶ ለሐዋርያት አሳይቷል። በከንቱ ሩጬ እንደሆነ፣ ከንቱ ድካም ላይ ከርሜ እንደሆነ ያረጋግጡልኝ ዘንድ ወደ አገልጋዮች፣ ወደ ዋናዎቹ፣ ወደ አዕማዶች መጣሁ ይላል በገላትያ በምዕራፍ 2 ላይ። ካህኑም ከሰፈር ወደ ውጭ ይወጣል፣ ካህኑም ያያል፣ ካህኑም ያያል ይላል። የእግዚአብሔር አገልጋዮች ማየት አለባቸው። ያያል። እነሆም የለምጹ ደዌ ከለምጻሙ ላይ ቢጠፋ ካህኑ ስለሚነጻው ሰው ሁለት ንጹሐን ወፎች በሕይወታቸው የዝግባም እንጨት ቀይ ግምጃም ሂሶጵም ያመጣ ዘንድ ያዛል ይላል። የለምጹ ደዌ ከለምጻሙ ላይ ቢጠፋ፣ ልብ አድርጉ፣ ኃጢአት ኃጢአተኛ ይፈልጋል፣ ለምጽም ለምጻምን ይፈልጋል። እንዲሁ የሚኖር አይደለም። ኃጢአት ማደሪያ ይፈልጋል፣ ለምጽም ለምጻምን ይፈልጋል። በሽታ የሚገዝፈው በሰው ላይ ነው። ኃጢአትም የሚገዝፈው በሕግ ተላላፊዎች ላይ ነው። ካህኑም ስለሚነጻው ሰው ሁለት ንጹሐን ወፎች በሕይወታቸው የዝግባ እንጨት ቀይ ግምጃም ሂሶጵም ያመጣ ዘንድ ያዛል። ይህ ሰው ከማህበረሰብ ተገልሏል፣ ሰርቶ አዳሪ አይደለም። ታዲያ ከየት ያመጣል? ይሄ ሰው ለመንጻቱ ቀን የሚሆን ገንዘብ በኪሱ እንደያዘ ስነጻ ይዤ ለመመለሰው መስዋዕት ይሆናል ብሎ ገንዘብ በኪሱ እንዳስቀመጠ እንረዳለን። ይህ የሚያሳየን ምንድነው ካልን ዛሬ ለምጻም ቢሆንም እንደሚነጻ ተስፋ እንዳለው ነው። ወገኖች ተስፋ አድርጉ። ምክንያቱም ተስፋችንን የሚሸከመው ኃያሉ እግዚአብሔር ነው። የሚነጻው ሰው ሁለት ንጹሐን ወፎች በሕይወታቸው ማምጣት አለበት። አንዱ ወፍ የሚሞት የሚሰዋ ነው። አንደኛው ወፍ ደግሞ በሕይወት የሚለቀቅ ነው። አንደኛው ወፍ የሚሞት መሆኑ ኃጢአት ገዳይ መሆኑን፣ አንደኛው ወፍ ደግሞ የሚበር የሚለቀቅ መሆኑ ኃጢአት መገለልን፣ መንከራተትን፣ የህሊና ስደተኛነትን እንደሚያመጣ ያመለክታል። የዝግባም እንጨት ይዞ ይምጣ ይላል። በዛ ዘመን ዝግባ ለቤት መስሪያነት የሚያገለግል ነው። ስለዚህ ይህ ሰው ቤቱ የፈረሰበት ለዘመናት የካበው ማህበራዊ ኑሮ የተናደበት ነው። እግዚአብሔር ቤትን እንደሚሰራለት እርሱ ከቆመበት ዘመን ጀምሮ የሮጠውን ሩጫ፣ እርሱ ከቆመበት ዘመን ጀምሮ የተሮጠውን ሩጫ ራሱ እግዚአብሔር እንደሚሮጥለት ከሮጡት እኩል እንደሚያደርገው የሚያሳይ ነው። ይሄ ሁሉ ዘመን በለምጽ ምክንያት ኑሮዬ ቆመ፣ ንግዴ ቆመ፣ ሩጫዬ ቆመ እንዳይል የዝግባ እንጨት ያመጣል። እግዚአብሔር ቤትን ይሰራል። እግዚአብሔር እኛ ታመን ከተኛንበት ጊዜ ጀምሮ፣ ታስረን ከታቀብንበት ጊዜ ጀምሮ ያለፈንን የባከነውን ዘመን ይክሳል። ከሮጡት እኩል እግዚአብሔር ይባርካል። ማመን ብቻ ነው። እግዚአብሔር ይችላል። ቀይ ግምጃም ያመጣል። ቀይ ግምጃ መስዋዕትነትን የሚያመለክት ነው። ቀይ ግምጃ ረዓብ በቤቷ ላይ ያንጠለጠለችው ያንን ቀይ ፈትል የሚያመለክት ነው። ቀይ ግምጃ የክርስቲያኖችን የእስራኤልን ባንዲራ መንፈሳዊ ሰንደቅ የሚያመለክት ነው። ቀይ ደምን የሚያመለክት ነው። ለእኛ የክርስቶስ መስዋዕትነት ነው። በእውነት እኛ ሰንደቅ ዓላማ አውጡ ተብለን ብንጠየቅ የእኛ ሰንደቅ ዓላማችን ቀይ ግምጃ የክርስቶስ መስዋዕትነት ነው። ሂሶጵ የሚያምጣ ይላል። ሂሶጵ የራሱ ዘንግ ያለው እንጨት ነው። ሂሶጵ ቅጠሎቹ በጣም ደቃቅ ሲሆኑ በውስጣቸው ግን ውሃ የሚያዝሉ የጎረጎዱ ብዙ ትንንሽ ማስቀመጫዎች ወይም የቅጠል ሰሃኖች ያሉት ቅጠል ወይም ተክል ነው። የሂሶጵ እንጨት የሂሶጵ ቅጠል ውሃው ውስጥ ተነክሮ ሲወጣ በዛ ሁሉ መያዣው ብዙ ውሃዎችን ዘግኖ ይወጣል። ያ ወደ ኃጢአተኛ ወደሚነጻው ሰው ላይ ሲረጭ በሙሉነት ይከድነዋል፣ ያርሰዋል። በሂሶጵ እርጨኝ ነጻማለው። የእግዚአብሔርን ምሕረት የሚያመለክት ነው። የእግዚአብሔርን ምሕረት የሚያመለክት ነው። አሁንም ልመለስላችሁ። ሁለቱ ወፎች አንዱ የሞተው አንዱ ደግሞ የተለቀቀው፣ ክርስቶስ ሁለቱንም ወፍ ተክቶልናል። በመስቀል ላይ ሙቶልናል። ሁለተኛ የተለቀቀው ከሰፈር የተባረረው ወፍ ደግሞ ከሰፈር ውጭ ከከተማ ውጭ ወጥቶ ቀራንዮ በሚባል በቆሻሻ መጣያ ስፍራ ስለኛ ተሰቅሏል። ስለዚህ ክርስቶስ ለኛ ከከተማ ውጭ የወጣ እንደ ጉድፍ እንደ የማይረባ ነገር የተገፋልን መሆኑን ይገልጽልናል። ይሄ ብቻ አይደለም፣ ሙቶልናል። የዝግባ እንጨት እግዚአብሔር መኖሪያ መሆኑን ያሳያል። ቀይ ግምጃ አሁንም የክርስቶስን መስዋዕትነት ያመለክታል። ሂሶጵም የእግዚአብሔርን ምሕረት ያውጃል። ካህኑም ከሁለቱ ወፎች አንዱን በሸክላ ዕቃ ውስጥ በምንጭ ውሃ ላይ ያርድ ዘንድ ያዛል። እምንጩ አጠገብ የሚያርደው ለምንድን ነው? የኩሬ ውሃ ጋር የማያርደው ለምንድን ነው? ምንጭ የማያቋርጥ በመሆኑ፣ ምንጭ የማያቁር በመሆኑ፣ ምንጭ ወደ ራሱ የማይቀለበስ በመሆኑ፣ ያ ደም ሲያርፍበት ያለማቋረጥ ስለሚጓዝ ያለማቋረጥ ስለሚረጭ ያነጻዋል። የኩሬ ውሃ ላይ ከሆነ ግን ኩሬው ስለማይንቀሳቀስ የሚገባም ስለሌለው የሚወጣም ስለሌለው ያቆሽሸዋል። እምንጩ አጠገብ ያርደዋል። በእውነት የሰው ይቅርታ የኩሬ ውሃ ነው፣ ያልቃል። የእግዚአብሔር ይቅርታ ግን የምንጭ ውሃ ነው፣ አያልቅም። በሸክላ ዕቃ ውስጥ ነው ያንን ወፍ የሚያርደው። እንደዚሁም በሸክላ ሰውነታችን ለኛ የታረደውን ክርስቶስን ማመን አለብን። እኛ የሰቀልነው ክርስቶስ ለኛ መዳን ሆነ። ሕያውንም ወፍ ዝግባውንም እንጨት ቀዩንም ግምጃ ሂሶጳንም ወስዶ ከሕያው ወፍ ጋራ በምንጭ ውሃ ላይ በታረደው ወፍ ደም ውስጥ ይነክራቸዋል። በዛ ደም ውስጥ የሚነከረው የዝግባውም እንጨት ሕያው ወፍ በሞተው ወፍ ደም ይነከራል። ሂሶጳም አብሮ ይነከራል። ከለምጹ በሚነጻው ሰው ላይ 7 ጊዜ ይረጫል። 7 ፍጹምነትን የሚያመለክት ነው። ፍጹም ነጽቷል ማለት ነው። ንጹሕም ነው ይለዋል። ሕያውንም ወፍ ወደ ሜዳ ይለቀዋል። አንተ ስደተኛ ነበርክ፣ አሁን ግን ተመልሰሃል። ለምን? ይሄ ሕያው ወፍ ስለ አንተ ተሰዷል፣ ስለ አንተ ተለቋል። ስለዚህ አንተ ወደ ሰፈር ትገባለህ፣ እሱ ከሰፈር ይወጣል። እኛን ከቅዱሳን ርስት ይደምረን ዘንድ ክርስቶስ ከኃጢአተኞች ጋር ተቆጠረ። የነጻውም ሰው ልብሱን ያጥባል፣ ጠጉሩንም ይላጫል፣ በውሃም ይታጠባል፣ ንጹሕም ይሆናል። ልብስ ማንነትን የሚመለከት ወይም ሰውነትን የሚመለከት ነው። ልብሳችንን በበጉ ደም አጥበናል። ክብር ለእግዚአብሔር ይሁን። ጠጉሩንም ሁሉ ይላጫል። በእኛ አገላለጽ ጠጉርን መከርከም ሊሆን ይችላል። ሰው ጸጉሩን የሚላጨው አንደኛ ሲያዝን ነው። ዘመድ ሲሞትበት ጸጉሩን ይላጫል። ጌጥ የለኝም ጌጤ ሞቷል ማለቱ ነው። ሰው ደግሞ ሰርግም ካለበት ጉዳይም ካለበት ለደስታ ጸጉሩን ይላጫል፣ ይከረከማል። ይሄ ሰው አሁን ጸጉሩን የሚላጨው ለደስታ ነው። በውሃም ይታጠባል፣ ንጹሕም ይሆናል። ውሃ የእግዚአብሔርን ምሕረት፣ ውሃ የእግዚአብሔርን ቃል፣ ውሃ መንፈስ ቅዱስን ያመለክታል። ከዚህ በኋላ ወደ ሰፈር ይገባል። ልብ አድርጉ፣ ከቤቱ ብቻ አይደለም ከማህበሩም ተለይቷል። ኃጢአት ከራስ፣ ኃጢአት ከትዳር፣ ኃጢአት ከቤተ ክርስቲያን ይለያል። ነገር ግን ከድንኳኑ በውጭ ሆኖ 7 ቀን ይቀመጣል። መንጻቱ ፍጹም እስኪሆን ድረስ ቤተሰቡን እንዳይበክል በድንኳኑ 7 ቀን ከድንኳኑ ውጭ ይቀመጣል። ይህም ለሌሎች ጥንቃቄን የሚያመለክት ነው። በእውነት በኃጢአት በረሃ ኖረው የመጡትን፣ በተለያየ ኑፋቄ ውስጥ ከርመው የመጡትን ሰዎች ፈጥነን ከመቀላቀል ለብቻቸው ማስተማር፣ ቀኖና መስጠት መልካም ነው። ትምህርታቸውን ያጠራሉ፣ ሕይወታቸውን ያስተካክላሉ፣ እንደገና ተንደርድረው ይገባሉ። በሰባተኛውም ቀን ጠጉሩን ሁሉ ይላጫል፣ ራሱንም ጢሙንም ቅንድቡንም የገላውንም ጠጉር ሁሉ ይላጫል። ልብሱንም ገላውንም በውሃ ያጥባል፣ ንጹሕም ይሆናል። አሁንም ራሱን እያጣራ እንዳለ ነው የሚያሳየን። ስለዚህ ፍጹም ራሳችንን ማጣራት ይገባል። የትምህርት ብክለቶች ካሉብን ራስን ማጣራት ይገባል። እንደዚሁም ደግሞ ለሌላው የሚተርፍ የተሳሳተ የህይወት ምርጫ ካለንም ራስን ማጣራት መልካም ነው። በስምንተኛውም ቀን ነውር የሌለባቸውን 2 ተባት ጠቦት፣ ነውር የሌለበትን አንዲት የዓመት እንስት ጠቦት፣ ስለ እህልም ቁርባን ከመስፈሪያው ከ10 እጅ 3 እጅ የሆነ በዘይት የተለወሰ መልካም ዱቄት አንድ የሎግ መስፈሪያ ዘይት ይወስዳል። የሚያነጻውም ካህን እነዚህን ነገሮች የሚነጻውንም ሰው በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያኖራቸዋል። እነኚህ የተዘረዘሩት ለምንድን ነው የሚውሉት? ቀጥሎ እናያለን። ካህኑም አንዱን ጠቦት ወስዶ ስለ በደል መስዋዕት ያቀርበዋል። በደል በማወቅና ባለማወቅ ስለሰራ ነው። ስለዚህ ይህ ለምጻም በማወቅና ባለማወቅ ስለሰራው መስዋዕት ያቀርባል። ሁል ጊዜ በማወቅም ባለማወቅም ስለሰራነው ነገር ይቅርታ መጠየቅ መልካም ነው። ሰው ንጹሕ ነኝ ከማለት ኃጢአተኛ ነኝ ማለት ይሻለዋል። ንጹሕ ነኝ ብሎ ኃጢአተኛ ቢሆን ከባድ ነው። ኃጢአተኛ ነኝ ብሎ ንጹሕ ቢሆን ግን ችግር የለውም። ያንንም የሎግ መስፈሪያ ዘይት ስለ መወዝወዝ ቁርባን በእግዚአብሔር ፊት ይወዘውዘዋል። የኃጢአትን መስዋዕትና የሚቃጠለውን መስዋዕት በሚያርዱበት በተቀደሰው ስፍራ ጠቦቱን ያርደዋል። የኃጢአቱ መስዋዕት ለካህኑ እንደሚሆን እንዲሁ የበደል መስዋዕት ነው፣ ቅዱሰ ቅዱሳን ነው። ካህኑም ከበደል መስዋዕት ደም ወስዶ የሚነጻውን ሰው የቀኝ ጆሮውን፣ የቀኝ እጁን አውራ ጣት፣ የቀኝ እግሩንም አውራ ጣት ያስነካዋል ይላል። አሁን ከደሙ ደግሞ ይወስድና የሚነጻውን ሰው ቀኝ ጆሮውን፣ የቀኝ እጁን አውራ ጣት እንደዚሁም ደግሞ የቀኝ እግሩን አውራ ጣት ይቀባል። ቀኝ ጆሮ መቀባቱ ከዚህ በኋላ የምሰማው እግዚአብሔርን ነው፣ ቅዱስ ዜና ነው ማለቱ ነው። ወንጌሉ ምን እንድትሰሙ ተጠበቁ ስለሚል ሰው በሚሰማው ነገር ይፈርሳል፣ በሚሰማው ነገር ይታነጻል። እምነት ከመስማት ነው ስለሚል መካድም ከመስማት ነው። የቀኝ እጁን አውራ ጣት፣ ይሄ ደግሞ እጁ ተባርኮ እንዲሰጥበት ነው።
የቀኝ እግሩን አውራ ጣት ያስነካዋል። ወደ እግዚአብሔር ቤት ወደ ድሆች ቤት እንዲገሰግስ ነው። እርምጃው እንዲቀደስ ነው። ካህኑም ከዘይቱ ከሎግ መስፈሪያው ወስዶ በግራ እጁ ውስጥ ያፈሰዋል። ቅድም ያየነው ደሙ የክርስቶስን መስዋዕትነት ያመለክታል። ክርስቶስ ስለኛ መስዋዕት ሆኗልና ምን እንድንሰማ እንጠንቀቅ። እጆቻችን ለመግደል ሳይሆን ለማዳን ይዘርጉ፣ እግሮቻችንም ተቀድሰው ወደ ቤቱ ወደ ድሆች ይገስግሱ። አሁን ደግሞ ዘይቱ ይመጣል። ካህኑም በግራ እጁ ውስጥ ባለው ዘይት ቀኝ ጣቱን ነክሮ ከዘይቱ በእግዚአብሔር ፊት 7 ጊዜ በጣቱ ላይ ይረጫል። ካህኑ እንዲህ አድርጎ ይረጫል። ዘይቱ አሁንም 7 ጊዜ መረጨቱ የሚያመለክተን ምንድነው ካልን መንፈስ ቅዱስን ነው። መንፈስ ቅዱስ በዘይት ይመሰላል። ዘይት ለሹመት፣ ዘይት ለቅብዓት፣ ዘይት ለክብረት ይውላል። መንፈስ ቅዱስም አክባሪ ነው። መንፈስ ቅዱስም ክብርን የሚያድል ነው። ይሄ ብቻ አይደለም። ለሚነጻው ሰው የሚቃጠል መስዋዕትም የእህል ቁርባንም ያሳርጉለታል። የሚቃጠለው መስዋዕት ሁለመናዬ ላንተ የሚል ነው። እንደዚሁም የእህል ቁርባን ደግሞ ሕይወቴ ተፈትኗል። የተፈተነው ሕይወቴ ታሪክ የምተርክበት ሳይሆን የምማርበት ሌሎችንም ማጽናናበት ነው ብሎ ማሰብ አለበት። ኦሪት ዘሌዋውያን ምዕራፍ 14 ወደ መጨረሻው ላይ ስንሄድ ሌላም ደግሞ በቤት ላይ የሚከሰት የለምጽ ደዌን ይነግራል። ቤቱ አረንጓዴ ቢሆን፣ ቤቱ በቀይ ቢዥጎረጎር፣ ቤቱ 7 ቀን ያህል ይዘጋበታል። ዕቃው ሁሉ ወጥቶ ከ7 ቀን በኋላ ቢሰፋ የሰፋበትን አካባቢ ይለዩታል። ድንጋዩን አውጥተው ጭቃውን አፍርሰው ሌላ ይተኩበታል። እምቢ ካለ ግን በመጨረሻ ቤቱን ሁሉ ያስወግዱታል። ይሄ ደግሞ ወደ ቤት ላይ የሚተላለፍ የለምጽ ደዌን የሚመለከት ነው። ቤቱ ሲነጻም ለሰውየው እንደተደረገው የመንጻት ሕግ ይከናወናል ማለት ነው። ቤቱንም ለማንጻት 2 ወፎች፣ የዝግባም እንጨት፣ ቀይ ግምጃም ሂሶጵም ይወስዳል። አንደኛውንም ወፍ በሸክላ ዕቃ ውስጥ ከምንጩ ውሃ በላይ ያርዳል። የዝግባውም እንጨት፣ ሂሶጵም፣ ቀዩም ግምጃ፣ ሕያውም ወፍ ወስዶ በታረደው ወፍ ደምና በምንጩ ውሃ ውስጥ ይነክራቸዋል። ቤቱንም 7 ጊዜ ይረጨዋል ይላል። ቤቱ ለምጻም ሲሆን የለምጽ በሽታ ሲገጥመው፣ አዎ ብዙ ቤቶች የለምጽ በሽታ ገጥሟቸዋል። ኃጢአት አድሮባቸዋል። በበረከት የተጋቡ ባልና ሚስቶች እየተረጋገሙ ይኖሩበታል። ልጆቻቸውን ባደራ የተቀበሉ ወላጆች ለልጆቻቸው መልካም አርአያ መሆንን፣ ሰላም መስጠትን፣ ቃለ እግዚአብሔርን ማስተማር ትተው የእነርሱን ኃጢአት ያወርሷቸዋል። ብዙ ቤቶች በሁከት ተሞልተዋል። በብዙ ቤቶች ደስታ ርቋል። ሰው አጥቶ ሳይሆን አግኝቶ ማመስገን ተስኖታል። ብዙ ቤቶች በምኞት ሰክረዋል። ባላቸው ነገር ከማመስገን በሌላቸው ነገር ሲመረሩ ይታያሉ። ባል አልረካም፣ ሚስት አልረካችም። ከእግዚአብሔር የሚገኘውን ከባል፣ ከእግዚአብሔር የሚገኘውን ከሚስት፣ ከእግዚአብሔር የሚገኘውን ከልጆች የሚጠብቁ ብዙዎች ናቸው። ቤታቸውን ያለ እግዚአብሔር የሚመሩ፣ የቤታቸውን መሪ ለእግዚአብሔር ያልለቀቁ ብዙ ናቸው። ብዙ ቤቶች በለምጽ ተመትተዋል። ስለዚህ ቤታችን መመርመር አለበት። ቤታችን መፈተሽ አለበት። ኑሯችንና ህብረታችን እንደ ቃሉ መሆኑ መረጋገጥ አለበት። አለበዚያ የታወከው ሕይወታችን ቤታችንን ያውካል። የታወከው ቤት ደግሞ ስራችንን ያውከዋል። እግዚአብሔር አምላክ ከለምጽ የሚነጻው ሰው የመንጻቱ ሕግ ይህ መሆኑን አመለከተ። ለምጽ እንዳለ ሁሉ መንጻት አለ። መገለል እንዳለ ሁሉ እንደገና መፈለግ አለ። ከሰፈር መውጣት እንዳለ ሁሉ ወደ ድንኳን መመለስ አለ። እግዚአብሔር ግን እንደ ዝግባ እንጨት ቤታችን ነው። እግዚአብሔር እንደ ቀዩ ግምጃ መስዋዕታችን ነው። እግዚአብሔር እንደ ሂሶጵ ቅጠል ደግሞ የምህረት ምንጫችን ነው። ከእግዚአብሔር መንጻት፣ ከእግዚአብሔር ፈውስ፣ ከእግዚአብሔር የታሪክ ለውጥ ይመጣል። ዛሬ ያላችሁበት ሁኔታ ምንም ይሁን እግዚአብሔር ግን ከዚህ ተቃራኒውን፣ ከዚህ የሚሻለውን፣ ከዚህ የተለወጠውን ሕይወት ሊሰጣችሁ አደግድጎ ቆሟል። ለአምላካችን ለእግዚአብሔር ምስጋና ይሁን። በሚቀጥለው ጊዜ ወደ ቀጣዩ ምዕራፍ እናልፋለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነት ይህንን ጊዜ ስለሰጠህን፣ ራርተህ ቃልህን ከሰማይ ስለላክልንም እናደንቅሃለን። አምላካችን ንጉሳችን፣ ባገኘን በታላቅ መከራም ረዳታችን አንተ ነህ። ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢገቡ አንፈራም። ጌታችን እግዚአብሔር ሆይ እንደ ቸርነት እንደ ምሕረት ታላቅነት አሁንም ልባችንን በአንተ ላይ አጽናው። ካለንበት ሁኔታ፣ ከወደቅንበት ስፍራ፣ ከተደናገርንበት ማንነት፣ ሕይወታችን ከተሽጎረጎረበት፣ ቤታችን ደግሞ ከረከሰበት ነገር ሁሉ ዛሬ የሚያድን ጸጋህን ከሰማይ ላክልን። ለኑሯችን ሰላም፣ ለህብረታችን እውነተኛ አንድነትን አቤቱ አድለን። ስለሰማህን ነገም ስለምትሰማን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።